ቅዳሜ ከሰዓታችን ቀጥለዋል። የኢሬቻ በዓል እየተከበረ ነው ያለው። እንኳን አደረሳችሁ ለማለት እንወዳለን። ቅዳሜ ከሰዓታችንም እንግዳ ጋብዞላችኋል። የዛሬ እንግዳችን አቶ ኢፋባስ አብዱል ወሃብ ይባላሉ። ከኦሮሚያ ቱሪዝም ኮሚሽን marketing ና promotion ዳይሬክቶሬት ዳይሬክተር ናቸው። እንኳን አደረሶ፣ እንኳን በሰላም መጡልን።
እንኳን አብሮ አደረሰን። እንኳን በሰላም ቆያችሁን።
እናመሰግናለን።
እስቲ ስለ ኢሬቻ በዓል እናውራ። ስለ አከባበሩ እንዴት ነው የሚከበረው?
ኢቢኤስ ቴሌቪዥን ይህን እድል ሰጥቶ እዚህ ስለጋበዝን በስሜና በኦሮሚያ ቱሪዝም ኮሚሽን ስም ከፍተኛ ምስጋና ለእናንተ እንዳለን ላሳውቅ ወዳለሁ። የኢሬቻ በዓል እንዳላችሁት በመስከረም መጨረሻ ላይ የሚከበር ነው። በኦሮሞ ማህበረሰብ ዘንድ ትልቅ በዓል ተደርጎ የሚወሰድ ነው። ከመስቀል ቀጥሎ ባለ እሁድ የሚከበር ነው። ሁሌ መስቀል በተከበረ በሚቀጥለው እሁድ ባለ ሰንበት የሚከበር ነው። ሆረ አርሰዴ ወይ ቢሾፍቱ ከተማ ላይ ሆራ ሐይቅ ላይ ለረጅም ዘመናት እየተከበረ በተለያዩ የጊዜ ሂደቶች ውስጥ ሲከበር ቆይቶ እዚህ ደርሷል። ያው እና ዛሬ ዛሬ የምናየው በጣም የሰው ቁጥር በመጨመሩ ከኦሮሞ ሌሎችም ህዝቦች እየተሳተፉበት ከውጭም ድረስ የቱሪስት መስህብ እየሆነ መምጣቱ ትልቅ ዛሬ ላይ አንድ የጎዳና ላይ በዓላት ብለን ከምንወስዳቸው ኢትዮጵያ ካላት በዓላት አንዱ የሆነ ትልቅ ህዝብ የሚሰበሰብበት በዓል እየሆነ መጥተዋል ማለት ነው።
በዓላትን ስናስብ ሃይማኖታዊም የሆኑ ዓለማዊ በዓላት በተለይ ክዋኔ ያላቸው በዓላት ማህበራዊ ፋይዳቸው ከፍ ያለ እንደሆነ ይገመታል፣ ይታወቃልም። ኢሬቻን እስቲ ከማህበራዊ ፋይዳው angle እንየው፣ ሌሎችን ነገሮች ደግሞ በኋላ እናነሳለን።
ጥሩ። ኢሬቻ መጀመሪያ ምንድን ነው በዓሉ ለምንስ ይከበራል የሚለውን ነገር አይተን ወደዛ ብናልፍ የተሻለ ነው። ኢሬቻ የሚከበረው አምላክ የክረምቱን ጊዜ፣ የክረምት ጥቁር ጊዜ ነው ተብሎ ነው የሚታሰበው። ወንዝ ይሞላል፣ ጭቃ ይሆናል አካባቢ፣ ዘመድ ለዘመድ መጠያየቅ አይችልም፣ ወንዝ ማቋረጥ መቻል አለበት። ስለዚህ ያን የክረምቱን ጊዜ አሳልፎልን ወደ ብሩሁ የበጋ ወቅት ላመጣ ላደረሰን ፈጣሪ ምስጋና ይግባው የሚል የምስጋና ማቅረቢያ ስርዓት ነው። ህዝብ ተሰብስቦ ከያለበት ወደ አንድ ስፍራ መጥቶ በፈጣሪ በፈጠረው የተፈጥሮ ነገር እንደ ውሃ ሊሆን ይችላል፣ ሳር ሊሆን ይችላል። ፈጣሪ በፈጠረው ነገር አካባቢ ላይ ተይዞ አምላክን የሚያመሰግኑበትና የምህረት በዓል ነው። ሁለት ጊዜ ነው ኢሬቻ በዓመት የሚካሄደው። አንድ ይሄ የብራ ኢሬቻ ወይም ኢሬቻ መልካ ይባላል። ይሄ መስከረም ላይ የሚደረገው። ሁለተኛው ደግሞ ልክ ክረምት ወደ መግቢያው አካባቢ ጸደይ ወደ ሚያዝያ ግንቦት አካባቢ ዝናብ ያዝንብልን የሚባል ኢሬቻ ቱሉ የሚባል አለ። የተራራ ላይ ኢሬቻ ልክ እዚህ ሐይቅና ወንዞች ላይ እንደሚከበረው የኛው ደግሞ ተራራ ላይ በመወጣት የሚከበር ነው። ሁለቱም ዞሮ ዞሮ ፈጣሪ ላደረገልን ነገር የምናመሰግንበት ስርዓት ነው ማለት ነው። እንግዲህ እንዳልነው አንድ ስፍራ ላይ ነው። በፍጥረታት ፈጣሪ ፍጥረታት ባሉበት ምንም አይነት ሰው ሰራሽ ባልሆነ በፈጣሪ ፍጥረታት አካባቢ ላይ የሚከወን ነው። ለዚህ ሁሉ ሰው ከየአካባቢው ተነስቶ አዲስ ልብስ ለብሶ፣ ነጭ ልብስ፣ ብሩህ የሆነ ልብስ ለብሶ ሄዶ ቅራኔ የተጣላ ሰው ካለ የሚታረቅበት አይነት ስርዓት ነው። ምህረት የሚደራረጉበት አይነት ስርዓት ነው። ዋቃንም ፈጣሪንም የሚመሰገንበት ስርዓት ነው እና ኦሮሞ ከድሮ ጀምሮ ሲከውነው ነበረ ይሄን ክዋኔ። እንደዛውም ደግሞ የተለያዩ ብሔሮች ከኦሮሞ ጋር አብሮ የሚኖሩት ለረጅም ዘመናት እየከወኑት ነበር የነበሩት እና ባለፉት የተወሰኑ ከ10 ዓመት ቀድሞ ባለው እዛ በኢሬቻ በሆራ አርሰዲ አካባቢ ምናልባት አንዳንድ ነገሮች የባዕድ አምልኮ ነው ምናምን የሚባል አይነት አመለካከት ነበረ። ይሄንም የሚሆነው የተለያዩ አካላት እዛ ቦታው ላይ ስፍራው ላይ በመገኘት የራሳቸውን ከዚህ ከባህሉ ወይ ደግሞ የዋቄፈና ሃይማኖት ከሚፈቅደው ውጪ ለሌላ አገልግሎት እየተጠቀሙበት ነበር። ዛሬ ዛሬ የለም ያ ነገር፣ ካለፉት 10 8 ዓመታት ወዲህ ተቀርፏል። የለም እንደዚህ አይነት እንትንም እና ዞሮ ዞሮ ማህበረሰቡ ዘመድ አዝማድ፣ ጎረቤት ከአንድ ሀገር ከወለጋ ይመጣል፣ ከጉጂ ከቦረና ይመጣሉ፣ ከሀረር ይመጣሉ። ሁሉም እዚህ ነው የሚገናኙት።
አንድ ስፍራ ላይ። እና ያ more ማህበራዊ መስተጋብሩን ለማዳበር፣ ማህበራዊ መስተጋብሩን ለማጎልበት ትልቅ ሚና ነበረው። ዛሬም እንደዛው አይነት ሚና እየተጫወተ ነው። ዛሬ ዛሬ ከኦሮሞ በውጭም ያሉ ብሔሮች፣ ፈረንጆችም ከውጭ ሀገር ድረስ እየመጡ ይሄን በዓል ለማክበር በጉጉት የሚጠባበቁት እንደ ፌስቲቫል ሆነዋል። ከበዓል አከባበርነት አልፎ ሰው ኢሬፈና ካረገ በኋላ ቀኑ ሙሉ ሲበላ፣ ሲጠጣ፣ ሲጫወት፣ entertain ሲያደርግ በባህላዊ ጭፈራዎች፣ በ entertainment፣ የተለያዩ entertainment ኦች ይዘጋጃሉ። በዛ ነው ቀኑ ሙሉ የሚውለው እና እንደ ባህል ፌስቲቫል የሆነ ነው nowadays።
ስለዚህ ኢሬፈና ማለት ከ context ኡ እንደተረዳሁት መከወን ነው አይደለም? ኢሬቻ በዓሉ ነው።
ስርዓቱ
ስርዓቱን መከወኑ ኢሬፈና።
እውነት ነው።
ያው ጥሩ ገልጸዋል። እንግዲህ ኢሬቻ አሁን እንዳልከው በኦሮሞ ማህበረሰብ ዘንድ በጣም ትልቅ የሆነ በዓል ነው። በየዓመቱ እንግዲህ በጣም ቁጥራቸው በርከት ያሉ ሰዎች በደብረ ዘይት፣ ቢሾፍቱ እንዲሁም በአዲስ አበባም እየመጡ በደንብ ነው የሚያከብሩት። እና ይሄንን በዓል ያው አደባባይ ላይ ከሚከበሩ በዓላት መካከል አንዱ ነው ኢሬቻ። እና ይሄንን ወደ ዩኔስኮ ለማስመዝገብ ጥረት እያደረጋችሁ እንደሆነ እናውቃለን። እና ከምን ደረሰ? እሱንስ እስኪ ንገረን።
ጥሩ፣ ያው በአደባባይ የማይዳሰሱ ቅርሶች ተብለው ለዓለም ቅርስነት ተመዝግበው መቀመጥ አለበት ብለን እየሰራን ያለ ነው። እንደ ኦሮሚያ ያሉትን የቱሪስት መስህቦች፣ የቱሪስት መዳረሻዎች የማስመዝገብ ሂደት ከአሁን ካለፉት አንድ 5-6 ዓመታት ወዲህ ጀምረዋል። የገዳ ስርዓት ተመዝግበዋል በዩኔስኮ። አሁን እንደ ሁለተኛ ደግሞ የባሌ ብሔራዊ ፓርክ ለማስመዝገብ ሂደት ላይ ያለ ነው። Proposal አልቆ ያለፈው ዓመትም submit ተደርጓል። ከዛም እንደዚሁ ኢሬቻ ስርዓትና ሌሎች ሌሎች ስፍራዎችም እንደየቅደም ተከተላቸው የማስመዝገብ ሂደቱ ይቀጥላል ማለት ነው። የኢሬቻ proposal እየተዘጋጀ ያለበት ሁኔታ ነው ያለው። Actually ባህልና ቱሪዝም ሚኒስቴር ነው የሚያቀርበው proposal ኡን። የኦሮሚያ ቱሪዝም ኮሚሽን ወይ ደግሞ የኦሮሚያ ባህልና ቱሪዝም ቢሮ የሚባልም ቢሮ አለ። እነሱ propose አድርገው ለባህልና ቱሪዝም ሚኒስቴር ነው የምናቀርበው። ባህልና ቱሪዝም ሚኒስቴር ነው ከተለያዩ አካባቢዎች የመጡትን proposal ኦች፣ ከተለያዩ ክልሎች የመጡትን እንደየቅደም ተከተላቸውና አንድ የዩኔስኮ መስፈርቶች ያሟላል ወይ የሚለውን ነገር አይቶ ወደ ዩኔስኮ የሚልከው ባህልና ቱሪዝም ሚኒስቴር ነው እና እኛ proposal ኡን ወደ ባህልና ቱሪዝም ሚኒስቴር እስከ ማቅረብ ነው የምሰራው ማለት ነው።
መልካም።
ያው እንግዲህ ዛሬ በአዲስ አበባ በፊንፊኔ በደንብ በድምቀት እየተከበረ ነው እና በዚህ አጋጣሚ ለሚመለከቱ፣ በዓሉን ለሚያከብሩ ሁሉ የምታስተላልፈው መልእክት ካለ፣ እንኳን አደረሳችሁም ሊሆን ይችላል።
Okay፣ ጥሩ። ሆረ ፊንፊኔ ላይ አሁን ዘንድሮ የሚከበረው ሁለት ቦታ ነው በታላቅ ድምቀት የሚከበረው። ሆረ ፊንፊኔ ወይ የዚህ የአዲስ አበባ ሐይቅ ላይ የዛሬ 3 ዓመት ነው ማክበር የተጀመረው ከረጅም ጊዜ በኋላ። ያለፈው ዓመት ደግሞ በኮቪድ ሰበብ በውስን ሰዎች እንዲከበር ሆኗል። ዘንድሮ ደግሞ የኮቪድን ፕሮቶኮል ጠብቀን ሰው እንደዛው እንደ ድሮ፣ ያለፈው ዓመት ውስን ሰው እንዲያከብር በመደረጉ ትንሽ discomfort ነበረ። አሁን ዘንድሮ ግን ፕሮቶኮሉ በሚፈቅደው መልኩ የኮቪድን ፕሮቶኮል ጠብቀው ሰው እንደ ከዚህ ቀደሙ ድሮ እንደሚያከብረው ወጥቶ እንዲያከብር እድሎች ተመቻችተዋል። እንግዲህ አሁን ዛሬ አዲስ አበባ ላይ እየተከበረ ነው። ነገ ደግሞ ቢሾፍቱ ላይ ይከበራል። ዛሬ አዲስ አበባ ላይ እንደምናየው በሚሊዮኖች የሚቆጠሩ ሰዎች ናቸው ከተለያዩ ስፍራዎች ከውጭ ሀገር፣ ከሀገር ውስጥ ተመው ወደ አዲስ አበባ የመጡት። እና ኢሬቻ ከማህበራዊ ፋይዳው ውጪ ራሱ ኢኮኖሚያዊ ፋይዳው በጣም ከፍተኛ ነው። ይሄ በሚሊዮን የሚቆጠር ሰው ወደ አዲስ አበባ ሲመጣ ከትራንስፖርት ጀምሮ ነዳጅ፣ ምግብ፣ መጠጥ፣ አዲስ ልብስ፣ የባህል ልብስ መልበስ አለበት። አዲስ የባህል ጌጣጌጥ ማድረግ አለበት። ሆቴል ይዞ ነው የሚያድረው፣ ምግብ ነው የሚበላው። እና ይሄ ሁላ ሰው ካለበት ከሚኖርበት ስፍራ ነው ሄዶ ሌላ አካባቢ የሚያከብረው። እና ይሄ ማለት ምንድን ነው? Travel አለው፣ ቱሪዝም ነው ማለት ነው። እንደ ቱሪዝም መዳረሻነት ሆነዋል። እና ቱሪዝም ደግሞ እንደምናውቀው በዓለም ላይ ብዙ በርካታ የስራ ዘርፎችን የስራ እድል ከሚፈጥሩ ዘርፎች አንዱ ነው። ስለዚህ እነዚህ በሚሊዮን የሚቆጠሩ ህዝቦች ዛሬ ሲመጡ በቢሊዮን የሚቆጠር ብር ነው ወደ ፊንፊኔ ከተማ ኢኮኖሚ ውስጥ የሚጨምሩት። ስለዚህ ሁሉም በሆቴልና ቱሪዝም አገልግሎት ምርትና አገልግሎት የሚሰጡ ድርጅቶች፣ አካላቶች በሙሉ ጊዜው የሚፈልገውና ደረጃውን የጠበቀ መስተንግዶ በምንታወቅበት ኢትዮጵያዊ የእንግዳ አቀባበል እንግዶቻችንን በሰላም ተቀብለን በሰላም መሸኘት እስክንችል ድረስ አስፈላጊውን የምርትና የምታቀርቡትን አገልግሎት ደረጃውን በጠበቀ መልኩ እንድታቀርቡና እንግዶቻችንንም በሰላም እንድንሸኝ ሁላችንም የየድርሻችንን እንወጣ እላለሁ መጀመሪያ። ከዚህ በተረፈ ደግሞ ከተለያዩ ስፍራዎች መጥተው ዛሬ እዚህ ፊንፊኔ ላይ እያከበሩ ያሉት እና ነገም ሆረ ቢሾፍቱ ሆረ ሀርሰዲ ላይ ለሚያከብሩት ኢትዮጵያውያን የዓለም ማህበረሰብ በሙሉ እንኳን አደረሳችሁ። Baga ayyaana Irreechaatiin isin ga'e, ayyaana gaarii isiniif haa ta'u, irreeffanni irreeffana gaarii isiniif haa ta'u jechuu barbaanna.
እናመሰግናለን።
እሺ፣ እኔም አመሰግናለሁ ይህን እድል ስለሰጣችሁ።
መልካም። በመጨረሻ የምናደርገው እንግዲህ እንደሰማ ነው ኢሬቻ ሁለት አይነት ነው። አንደኛው መጸለይ ነው፣ ወደ አምላክ ከፍ ወደ ዋለ ተራራ ቦታ ላይ ወጥቶ ዝናብን እንዲያዘንብ፣ ከዛ ደግሞ ውጤቱን ማየት ነው አይደለም? እርጥብ ሆኖ አደይ ይዞ ቄጤማ ይዞ አምላክን ደግሞ ማመስገን አለ። ሁለቱ ናቸው ክዋኔዎቹ። እንግዲህ ይሄ ሁሉ የሚሆነው ግን አገር ሰላም ስትሆን ነው። መቼም በማንኛውም ሃይማኖታዊ የሚሆኑ ባህላዊ ስርዓቶች የሚከወኑት ሀገር ሰላም ስትሆን ነው እና ስለ ኢትዮጵያ ደግሞ ምን ታስባለህ? ይህን ሀሳብህን እንስማና እንቋጭ።
አዎ፣ ያው ኢትዮጵያ የሁላችንም ናት። አሁን በተለይ ባለፉት 3 ዓመታት እየተደረጉ ያሉ ከፍተኛ እንደ ሀገር ራሳችንን ችለን የምንቆምበት የምንችለውን ብዙ ተግባራት እየተፈጸሙ እንገኛለን። ከምን ጊዜውም በላይ ደግሞ እንደዚሁ ትልቅ ፈተናዎች የተጋረጡብን ጊዜ እንደሆነም እንረዳለን። ግን ያው ሁሉም ፈተና እናልፈዋለን የሚል ጽኑ አቋም አለን። እናልፈዋለን። አንድነታችን፣ ህብረታችን ጥንካሬያችን ነውና አንድ እንሁን፣ ምንም አንለያይ። በየትኛውም በባህል፣ በሃይማኖት፣ በየትኛውም ነገር አንለያይ። አንድ ሆነን ከጠነከርን የምናስብበት ደረጃ መድረስ እንችላለን። ኢትዮጵያችንንም ወደ ምናስባት ደረጃ ልናደርስ እንችላለን። ስለዚህ ምንም አይነት የሀሳብ መበታተን አይኑር፣ ጽኑ አቋም ይኑረን። አስቀድመን ከሁሉ በፊት ኢትዮጵያ የሚለውን ነገር እንያዝ። ሁላችንም ይሄ ነው የሚያሻግረን። ስለዚህ እናልፈዋለን፣ ተቋቁመነዋልም ይሄን ፈተና ወደ አሰብንበት ደረጃም እንደርሳለን ከእግዚአብሔር ጋር ብዬ ነው አስበው። ኢንሻአላህ።
እናመሰግናለን በጣም። ያው እንግዲህ ከኦሮሚያ ቱሪዝም ኮሚሽን የኢሬቻ በዓልን አስመልክተን እንግዲህ አቶ ኢፈባስ አብዱልዋሃብን እዚህ ጋበዝናቸው። ስለነበረን ጊዜ በጣም ነው የምናመሰግነው። ሌሎች የቅዳሜን ከሰዓት ዝግጅቶቻችን አሁንም ይቀጥላሉ። አብራችሁ ነው።